ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውን ስፖርታዊ ጥንቅሮች ከዚህ በማስቀጠል እናደርሳችኋለን። እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share ማድረግ ዛሬም እንዳይረሳ። የሳምንቱ መጨረሻ ላይ እንገኛለን። የሊግ መርሃ ግብሮች እየተደረጉ ነው። የጥር የዝውውር መስኮትም ሊዘጋ እንግዲህ በሰዓታት ቀርተውታል። በጥር የዝውውር መስኮት የመጨረሻዎቹ ሰዓታት ምን ይመስላሉ? በዚህኛው ጥንቅራችን ይዘንላችኋል። ዛሬ ከሚጠበቁት ጨዋታዎች አንደኛው ኤምሬትስ ላይ የሚደረገው ጨዋታ ነው። የጨዋታው ዳኛ ፒተር ባንክስ አነጋጋሪነታቸው እንደቀጠለ ነው። ማይክል አርቴታ ትላንት የሰጡትን ጋዜጣዊ መግለጫ ነግረናቸዋል። ከዚህ አልቢትር ጋር በተያያዘ አርሰናሎች በብዙ ስጋት ገብቷቸዋል። አርቴታ ማንቸስተር ሲቲ አሁንም የዋንጫ ተፎካካሪ ነው፣ እሱን አንዘነጋም ብሏል። የሲቲ ተጫዋቾች ግን አሁንም አርሰናል አቻ ነው የሚጫወተው እያሉ ነው። ከዛ በተጨማሪ ማርቲን ኦዴጋርድ ከቡካዮ ሳካ መመለስ ጋር በተያያዘ ያነሳው ነጥብ አለ። ፒርስ ሞርጋን የአርሰናል ደጋፊ እንደሆነ ይታወቃል። ስለ አርሰናል የሚያነሳቸው ነጥቦች አሉ። ዩናይትድም እንግዲህ በሩበን አሞሪም ስር ባለፉት ስድስት ጨዋታዎች ጥሩ የሚባል ቅርጽ ላይ ነው የሚገኘው ቡድኑ። ዛሬም ኦልትራፎርድ ላይ ነው ጨዋታውን የሚያደርገው። ማርከስ ራሽፈርድን ያሰናበተው ማንቸስተር ዩናይትድ አዲሱን ተጫዋች ፓትሪክ ዶርጉን ወደ ቡድኑ ቀላቅሏል በዝውውር መስኮቱ። ከዛ በተጨማሪ ማንቸስተር ዩናይትድ በቀሩት ቀናቶች ምን አይነት ዝውውር ይፈጽማል የሚለው የሚጠበቅ ነው የሚሆነው። አንድ ዝውውር ግን ተቋርጧል በማንቸስተር ዩናይትድ በኩል። ሊሳንድሮ ማርቲኔዝም የወሩ ምርጥ ግብ አስቆጣሪ ሆኗል ለዩናይትድ። በሊቨርፑል በኩል ግን አነጋጋሪው ተጫዋች አሁንም ሳላ ሆኖ ቀጥሏል። በርካታ ሪከርዶችን እያሻሻለ ይገኛል። ቀጣይ በፕሪሚየር ሊጉ 10 ግቦችን በቀሩት ጨዋታዎች ላይ 10 ግቦችን የሚያስቆጥር ከሆነ እጅግ በጣም የተለየ ክብረ ወሰን ነው የሚያስመዘግበው። ለማንኛውም በእንግሊዝ ፕሪሚየር ሊግ ታሪክ በ5 የውድድር ዓመታት 20 በላይ ግቦችን ያስቆጠረም ተጫዋች መሆን የቻለበት ነበረ። አንዲ ኢራኦላ ፍጹም ቅጣት ምቱ ላይ አሁንም እርግጠኛ አይደለውም ብሏል። ከዛ ውጭ የትሬንት አሌክሳንደር አርኖልድ ጉዳት፣ የሞሐመድ ሳላ ልዩ ምሽት፣ የአሊሰን ቤከር ምርጥ ብቃት ሊቨርፑልን በብዙ ታድጎታል። አርኔ ስሎት ጨዋታውን ለማሸነፍ እድል አስፈልጎናል ሲሉ፣ ሳላህ ግን ከምንም በላይ እኔ አሁን የምፈልገው ዋንጫውን ነው ብሏል። ቨርጅል ቫንዳይክ ትልቅ ቡድኖች የተሸነፉበት ስቴዲየም ነው፣ ተርፈናል ሲል ነው የተደመጠው። ጨዋታውን በስፋት እንመለከተዋለን። ከሊቨርፑል ጋር የተያያዙ የቡድን ዜናዎችን ይዘናል። ቼልሲ ቀጣይም ከዌስትሃም ዩናይትድ ጋር ይጫወታል። በጣም ወሳኝ የሚባሉ መርሃ ግብሮች አሉት በቀጣይ አምስት ጨዋታዎች። ከዝውውር ጋር በተያያዘም በቼልሲ በኩል በርካታ ክለቦች አሁንም ከቼልሲ ጋር ድርድር እያደረጉ ይገኛሉ። ኤንዞ ማሬስካ ስለ ቡድናቸው ካፒቴን የሚሉት ነገር አለ። ከዛ በተጨማሪ ሮሜዮ ላቪያ በዚህ ውድድር ዓመት ይመለሳል አይመለስም በሚል ጉዳይ ላይ የሰጡት ነጥብ አለ። በቼልሲ በኩል የቡድን ዜናን ይዘናል። ማንቸስተር ሲቲ አሁንም ተጫዋች ለማስፈረም ጥረት እያደረገ ይገኛል። ትላንትና ኮንትራታቸውን ሳይታሰብ ያደሱ ተጫዋቾች አሉ። እንዲሁም የተጠናቀቁ ዝውውሮችና ውድቅ የተደረጉም ዝውውሮች አሉ። የዝውውር የመጨረሻ ሰዓታትን በስፋት እንመለከታለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በተለይም ዛሬ በሚደረጉ ጨዋታዎች በሀሳብ መስጫ ሳጥናችን ላይ ክለቦቻችሁ ዛሬ ጨዋታ የሚያደርጉ ከሆነ ከየስቴዲየሞቹ ምን እንጠብቅ፣ የትኛው ስቴዲየም ናችሁ? በሀሳብ መስጫ ሳጥናችን ላይ ያጋሩን። ጨዋታዎችን ካየን ዛሬ በኢትዮጵያ ፕሪሚየር ሊግ ነው። የፕሪሚየር ሊግ ያው በሁለት ሁለት ጨዋታ ነው ሳምንቱን ሙሉ የሚደረገው። ቅዱስ ጊዮርጊስ ከኢትዮጵያ ቡና ዛሬ ሸገር ደርቢ ይጠበቃል። ሲዳማ ቡና ከስሁል ሽረ ይጫወታሉ። ተወዳጁ የሀገራችን ደርቢ ሸገር ደርቢ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ነው የሚደረገው። ታዲያ በዚህ ደርቢ ላይ በአካል መታደም የሚፈልጉ ካሉ ትኬቱ እንግዲህ በዛሬው ዕለት እየተሸጠም ይገኛል። በስቴዲየም መገኘት ያልቻሉ ጨዋታውን በቀጥታ ስርጭት ያው ዲኤስቲቪ ማስተላለፍ ጀምሯል። ውድድሩን እንግዲህ በሰላም ተጀምሮ በሰላም እንዲጠናቀቅ ስፖርታዊ ጨዋነት የተሞላበት ስራ ያስፈልጋል ተብሏል። ክቡር ትሪቡን ለባለ ባጅ ብቻ ነው። ጥላፎቅ 110 ብር፣ ሚስማር ተራ 60 ብር፣ ከማናንሼ 60 ብር፣ ካታንጋ 30 ብር። የዋጋ ለውጥ ይኖራል ተብሎ አይጠበቅም። በስቴዲየም መገኘት ካሻችሁ ማለት ነው። በአዳማ ሳይንስና ቴክኖሎጂ ስቴዲየም ተገኝታችሁ ጨዋታውን መከታተል ላሻችሁ ለምትደግፉት ክለብ መልካም እድል ብለናል። በሸገር ደርቢ ጨዋታ በአውሮፓ ትላንትና ያልተጠበቀ ውጤት የተመለከትንበት በስፔን ላሊጋ የሁለተኛ ሳምንት መርሃ ግብር ሪያል ማድሪድ ከኢስፓኞል ጋር ያደረጉት ጨዋታን 1-0 ተሸንፈዋል። የኢስፓኞልን የማሸነፊያ ግብ ካርሎስ ሮሜሮ ነበረ ባለቀ ደቂቃ ያስቆጠረው። ሎስ ብላንኮች በውድድር ዘመኑም ሶስተኛ የላሊጋ ሽንፈታቸው ነው። በጨዋታው ጀርመናዊ የሪያል ማድሪድ ተከላካይ አንቶኒዮ ሩዲገር ከረፍት በፊት ጉዳት አስተናግዶ ተቀይሮ ወጥቷል። እንደሚታወቀውም በቀጣይ ከማንቸስተር ሲቲ ጋር እጅግ በጣም ወሳኝ የሚባል ጨዋታ በአውሮፓ ሻምፒዮንስ ሊግ ይጠብቀዋል ሪያል ማድሪድ እና የሩዲገር ጉዳት አሳሳቢ ነው ተብሏል። አሁን ሪያል ማድሪድ 49 ነጥቦች ላይ ደርሷል። ቀጣይ ሳምንት ቅዳሜ ሪያል ማድሪድ ደግሞ ከአትሌቲኮ ማድሪድ የማድሪድ ደርቢን እንመለከታለን። በሳንቲያጎ ቤርናቦ ስታዲየም የሚደረግ ጨዋታ ነው። ከዚህ ጨዋታ በተጨማሪም ትላንትና አትሌቲኮ ማድሪድ ድል ማድረጉን ተከትሎ ነጥቡን አጥብቧል። በ22ኛ ሳምንት የስፔን ላሊጋ የአትሌቲኮ ማድሪድ ሪዮ ቫዬካኖን 2-0 ሲያሸንፍ ሌኖና አንቷን ግሪዝማን ግብ አስቆጥሯል። የዲያጎ ሲሞኔ ልጅ ሲሞኔ ደግሞ assist አድርጓል። በጨዋታው ላይ 500ኛ ጨዋታውን በላሊጋ አደረገ። ዲያጎ ሲሞኔ 2-0 በሆነ ውጤት አሸነፈ። ቀጣይ ጨዋታው ደግሞ ከሪያል ማድሪድ ጋር ይሆናል ማለት ነው። በሪያል ማድሪድ በኩል ትላንትና እጅግ በጣም አነጋጋሪ ውሳኔ በኬሊያን መባፔ ላይ በተሰራው ጥፋት አርቢትሩም ይሁን የቫር ዳኞች ቀይ ካርድ እንዲመዘዝበት አለማድረጋቸው ነው። ካርሎ አንቸሎቲ በፍጹም ሊገባኝ አልቻለም፣ እንደዚህ አይነት ጥፋቶች እንዴት ሊታለፉ እንደቻሉ ለእኔም ግልጽ አይደለም ብለዋል። ካርሎስ ሮሜሮ ግን ጥፋት የሰራበት ተጫዋች ይቅርታ ጠይቋል ኪሊያን ምባፔን። ምክንያቱም የኬሊያን ምባፔን ሩጫ ከዚህ በተሻለ መንገድ ላቆመው አልችልም እና ለተፈጠረው ነገር በጣም አዝኛለሁ፣ ይቅርታ መጠየቅ እፈልጋለሁ ኪሊያን ምባፔን ብለዋል። ካስታወሳቸው ፍሎሬንቲኖ ፔሬዝ በዳኝነት ውሳኔ እየተበደለ ነውና የእንግሊዝ ዳኞች መጥተው እዚህ ቢያጫውቱን የሚል ነገር ሰሞኑን አንስተው እንደነበረ የሚታወሳልና ትላንትና በእርግጥ እጅግ በጣም ከበድ ያለ ጥፋት ነበር የፈጸመበት። በዛ ላይ የቫር ዳኞች ነበሩና ለምን በቀይ ካርድ እንዲወጣ እንዳላረጉ ካርሎ አንቸሎቲም በብዙ አልገባኝም ብለዋልና የሚያስረዳኝ ሰው ፈልጋለሁ ነው ያሉት። እንደውም እሳቸው በጋዜጣዊ መግለጫ። ለማንኛውም ሪያል ማድሪድ ተሸነፈ። እንደ አርዳ ጉለር ያለ እጅግ በጣም አስደናቂ ወጣት ተጫዋች በጀርመን የአውሮፓ ዋንጫ ከ Turkish ብሔራዊ ቡድን ጋር በደንብ ራሱን ለዓለም ያሳየው ተጫዋች ትላንትና ምንም ደቂቃ ሳያገኝ ነው የወጣውና ምናልባት ይህ ተጫዋች ራሱ ደቂቃ ማግኘት ካለበት ሪያል ማድሪድን መልቀቅ ሳይቀርበት አይቀርም። በርካቶችም ካለው ብቃት አንጻር እንደ አርሰናል ያሉ ቡድኖች ይህን ተጫዋች ይፈልጉ ነበርና ጥሩ ጊዜን ያሳልፋል ብለው ያስባሉ። ሪያል ማድሪድን ቢለቅ በሪያል ማድሪድ ቤት ካሉት ከዋክብቶች አንጻር አሁንም ደቂቃ እያገኘ አይደለም። በአጠቃላይ በደረጃ ሰንጠረዡ ሪያል ማድሪድ በ49 ይመራል። አትሌቲኮ በአንድ ነጥብ ዝቅ ብሎ በ48። ባርሴሎና ዛሬ ጨዋታውን ያደርጋል። ካሸነፈ ነጥቡን ቢያንስ ወደ 45 ከፍ አድርጎም ከመሪዎቹ ጋር ያለውን ነጥብ ልዩነት ያጠባል። አትሌቲኮ ቢልባኦም፣ ቪላሪያል እያለ የደረጃ ሰንጠረዡ ይቀጥላል። ትላንትናም በፍራንስ ሊግ ፓሪሰን ዠርሜን ብሪስትን 5-2 ሲያሸንፍ ልማደኛው ኦስማን ዴምቤሌ ሃትሪክ ሰርቷል። እጅግ በጣም የተለየ ምሽት ነበረ። ቀሪዎቹን ግቦች ጎንሳሎ ራሞስ ነው ማስቆጠር የቻለው። ካስትሮና አጆርክ ቀሪዎቹን ግቦች ለተሸናፊው ብሪስት አስቆጥሯል። ኦስማን ዴምቤሌ ብሪስት ላይ ሃትሪክ መስራት ችሏል። ሮብ ስቱትጋርት ላይ ነበር ሃትሪክ መስራት የቻለው፣ ሶስት ጎል አስቆጠረ። ከ3 ቀን በኋላ እንደገና ሌላው ሶስት ጎል አስቆጠረ። በአጠቃላይ በሁለት ጨዋታ 8.7 እና 9.7 rating ተሰጥቶታል ኦስማን ዴምቤሌ። ዴምቤሌ በሁሉም ውድድር ባደረጋቸው ያለፉት ሰባት ጨዋታዎች ላይም በአጠቃላይ 13 የግብ አስተዋጽኦ አለው። በሰባት ጨዋታ ሁለት ሃትሪክ፣ ሁለት ጊዜ ደግሞ ሁለት ሁለት ግቦችን አስቆጠረ። ሶስት ጊዜ አንዳንድ ግቦችን አስቆጥሯል። እጅግ በጣም አስደናቂ ብቃቱን በአንድ ሳምንት ውስጥ አስመለከተን ኦስማን ዴምቤሌ። ትላንት በጀርመን ቡንደስሊጋ ቦሩሲያ ዶርትመንድ ሃይደንሃይምን 2-1 አሸነፈ። ሴሪዮ ጉራሴና ባየር ናቸው ግቦቹን ያስቆጠሩት። ሃንሳክ ለሃይደንሃይም ብቸኛዋን ግብ አስቆጥሯል። ባየር ሙኒክም ተቸግሮም ቢሆን ድል አድርጓል። ግን ባየር ሙኒክ መጨረሻ ላይ ሊሸነፍም አቻ ሊወጣም ከጫፍ ደርሶ ነበረ። 19ኛው ደቂቃ ላይ ጀማል ሙሲያላ ግብ አስቆጠረ። ከዛ 48ኛው ደቂቃ ላይ ከረፍት በፊት ሃሪ ኬን ሲመለሱ 46ኛው ደቂቃ፣ ያው የመጀመሪያው ከጭማሪው ደቂቃ ላይ ነው፣ ሶስተኛው ደቂቃ ላይ ሃሪ ኬን ያስቆጠረው። ከረፍት መልስ 46ኛው ደቂቃ ላይ ሃሪ ኬን ደገመ። ከዛ በኋላ በሰርጂ ግናብሪ አማካኝነት አራተኛው ግብ ተቆጠረና ባየር ሙኒክ ብታምኑም ባታምኑም 4-0 ይመራ ነበረ። ከዛ በኋላ ነው እንግዲህ 62ኛው ደቂቃ ላይ ፓሮዝ አስቆጠረ። 91ኛውና 93ኛው ደቂቃ ላይ ስካሬዚ ባሲክ ነበረ ግብ ማስቆጠር የቻለው ሁለቱን።
በኋላም ላይ ዳኛው ፊሽካ ነፍተው ጨዋታውን አስቆሙት እንጂ ሆልስቲን ኪሎች ለአራተኛም ግብ እጅግ በጣም ተቃርበው ነበረ። የጀርመን ቡንደስሊጋ ዛሬም ይቀጥላል። ከዝውውር ጋር ወደ ተያያዙ ተጨማሪ መረጃዎች እንሻገር። አለን ሴንቲ ማክሲማን የ27 ዓመቱ ተጫዋች ናፖሊን ለመቀላቀል ከፌነርባቼ ጋር ያለው ውል ተቋርጧል። እንግዲህ በውሰት ነበረ ከአል ሂላል ፌነርባቼን ተቀላቅሎ የነበረው። አሁን ታዲያም ክቫራትስኬሊያን ለመተካት ያሰቡት ናፖሊዎች አለን ሳንቲ ማክሲማንን ለመውሰድ በሚያደርጉት ጥረት ከፌነርባቼ ውሉ ተቋርጧል። ከረም አዴየሚ በናፖሊ በኩል የቀረበለትን የክቫራትስኬሊያን የመተካት ዝውውር ሂደት ውድቅ አድርጎት ተጫዋቹ እስከ ዓመቱ መጨረሻ ቆይቶም በቀጣይ የፕሪሚየር ሊግ ክለቦችን መቀላቀል እንደሚፈልግ ተዘግቧል። ፊካዮ ቶሞሪ በስተመጨረሻም የቶትናም ሆትስፐርስን ጥያቄ ውድቅ አድርጎታል። ቶትናም በዚህ የጥር ዝውውር መስኮት በርካታ ተጫዋቾች አንቀላቀልም ጥያቄን ተቀላቀሉን ጥያቄን አንቀላቀልም በሚል ወይም የቶትናምን ጥያቄ ውድቅ እያደረጉባቸው ነው። ሌላኛው ተጫዋች ፊካዮ ቶሞሪ ሆኗል። ስለሆነም በሚላን ቤት ይቆያል። ሌላኛው ዩቬንቱሶች በቃል ደረጃ ከስምምነት የደረሱት የኒውካስሉን የመሃል ተከላካይ ሎይድ ኬሊን ለማስፈረም ነው። ኬሊ እንግዲህ ዩቬንቱስን በውሰት እስከ ዓመቱ መጨረሻ ተቀላቅሎ በዓመቱ መጨረሻ ላይ ግን የመግዛት ግዴታ ያካተተ ውል እሱም 15 ሚሊዮን ዩሮ እንዲሆን ነው እንግዲህ የታሰበው። የቀድሞ ክለቡም በርንማውዝም የተወሰኑ ድርሻዎችን ስለሚያገኝ ማለት ነው። የሕክምና ምርመራውን በታቀደለት ሰዓት ያደርጋል ተብሎ ይጠበቃል። ያው የቃል ስምምነቱን ወደ ወረቀት የሚያሰፍሩት ከሆነ ማለት ነው። ስለሆነም ዩቬንቱሶች የመሃል ተከላካይ በቀጣይነት በሎይድ ኬሊ ያጠናክሩታል ማለት ነው። የፕሪሚየር ሊግ መርሃ ግብሮች ሲደረጉ ነበረ። ሳውዝሃምፕተን ከ13 የፕሪሚየር ሊግ ጨዋታ በኋላ ወደ ድል ተመልሷል። ኢፕስዊች ታውንን 2-1 አሸነፈ። ኤሮብ እና ኦንሾዋ ሲያስቆጥሩ ለሳውዝሃምፕተን ዴላፕ ብቸኛዋን ግብ ለኢፕስዊች ታውን አስቆጠረ። ሄሜኔዝ እና ሙኒዝ ሁለት ግቦችን ለፉልሃም ሲያስቆጥሩ በሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድ ተሸንፏል። ብቸኛዋን ለኒውካስል ዩናይትድ ግብ መርፊ ነው ማስቆጠር የቻለው። ሌላኛው ጨዋታ ኤቨርተን ሌስተር ሲቲን ያሸነፈበት ነው። ዶኩሬ እንዲሁም ንዲዬ ግብ ሲያስቆጥሩ ቤንቶ ሁለት ግቦችን ለኤቨርተን አስቆጥሯል። በእንግሊዝ ፕሪሚየር ሊግ ታሪክ ትላንትና አራተኛዋ ፈጣን ግብ ተመዝግባለች። በዚህ ውድድር ዓመት ፈጣኗ ግብ ነው የተመዘገበችው በዶኩሬ። የፕሪሚየር ሊግ ፈጣኗ ግብ አስቆጣሪ ሼሎንግ ነው፣ 7 ሰከንድ ነው የፈጀበት። ፊሊፕ ቤሊንግ 9 ሰከንድ ከ11 ማይክሮ ሰከንድ፣ ሌድሊ ኪንግ 9 ሰከንድ ከ82 ማይክሮ ሰከንድ፣ አብዱላይ ዶኩሬ ትላንትና 10 ሰከንድ ከ18 ማይክሮ ሰከንድ ግብ አስቆጥሮም የአራተኛው የፕሪሚየር ሊግ ፈጣን ግብ ሆናለች በታሪክ ማለት ነው። ኤቨርተን ድል ማድረጉን ተከትሎም በደረጃ ሰንጠረዡ አሁን ቶትንሃምንም በልጦታል። ቶትንሃም 16ኛ ደረጃ ላይ ደርሷል። ያው ቶትንሃም የማሸነፍ ግዴታ ውስጥ ገብቷል ማለት ነው የዛሬውን ጨዋታ። ሌስተር ሲቲም ተንሸራቷል። 17ኛ ደረጃ ነው በ17 ነጥቦች። አሁን በእንግሊዝ ፕሪሚየር ሊግ እንግዲህ በሳውዝሃምፕተን በኩል በወራጅ ቀጠና ውስጥ ይገኛሉ። ሳውዝሃምፕተኖች በዚህ ሳምንት ድል ማድረጋቸውን ተከትሎ ቢያንስ ነጥባቸውን 9 አድርሰውታል። ኖቲንግሃም ፎረስት በታሪካቸውም ትልቁን ድል፣ ብራይተን በታሪካቸው ትልቁን ሽንፈት ሲያስተናግዱ ኖቲንግሃም ፎረስት ብራይተንን በሲቲ ግራውንድ 7-0 አሸንፏል። ሉዊስ ደንክ በራሱ ግብ ላይ እንዲሁም ጊብስ ዋይት ለኖቲንግሃም ፎረስት ግብ ካስቆጠሩ ተጫዋቾች ሌላኛው ኒኮ ዊሊያምስ እና ሲልቫ ናቸው። ክሪስ ውድ ደግሞ ሶስት ግቦችን አስቆጥሮ ሃትሪክ ሰርቷል። እጅግ በጣም አስደናቂ ብቃቱን ያሳየበት ጨዋታ ነበረ። በዚህ ጨዋታ ላይ ታዲያ የቀድሞ የማንቸስተር ዩናይትድም ተጫዋች ሶስት ኳሶችን አመቻችቶ ማቀበል ችሏል። በኢላንጋ ማለት ነው፣ አንቶኒ ኢላንጋ። ይህ ተጫዋች ማንቸስተር ዩናይትድ በ15 ሚሊዮን ዩሮ ለቆት እስከ 100 ሚሊዮን ዩሮ በሚጠጋ ሂሳብ አንቶኒን አዘዋውሮ ትልቅ ኪሳራ የፈጸመበት ዝውውር ነበረ። ወልቭስ በሜዳውና በደጋፊ ፊት ሞሊኒክስ ስቴዲየም አስቶን ቪላን ገጥሞ 2-0 አሸንፈዋል። ቤልጋሬድ እና ኩንሃ ናቸው ግቦቹን ያስቆጠሩት። ወልቭስ ከአራት ተከታታይ የፕሪሚየር ሊግ ጨዋታ ሽንፈት በኋላ ወደ ድል ተመልሷል። አስቶን ቪላ ያለፉትን ሶስት የፕሪሚየር ሊግ ጨዋታ ማሸነፍ አልቻለም። ብራዚል የወልቭስ የፊት መስመር ተጫዋች ማቲያስ ኩና በውድድር ዘመኑም 11ኛ የሊግ ግቡን ማስቆጠር ችሏል። ወልቭስ ማሸነፉን ተከትሎ ከወራጅ ቀጠና በመውጣት ወደ 17ኛ ደረጃ ላይ ከፍ ማለት እንደዚሁ የቻለበትን ውጤት ማስመዝገብ ችሏል። እጅግ በጣም አስደናቂ ምሽት ነበረ ለወልቭስ። ከዝውውር ጋር በተያያዘ ቶትናሞች አንድ ተጫዋች ማስፈረም ቀንቷቸዋል። ይሄኛውም ኬቨን ዳንሷን ነው። ይህ ተጫዋች ለወልቭስ ምርመራ ለማድረግ ቀጠሮ ይዞ ነበር። ነገር ግን 25 ሚሊዮን ዩሮ እስከ 2030 የሚያቆየውን የኮንትራት ካቀረቡለት በኋላ የሕክምና ምርመራውን ዛሬ እንዲያደርግ ተወስኗል። እጅግ በጣም ያልተጠበቀ ዝውውር ነው። ምክንያቱም ወልቭስ ለማቅናት ተጫዋቹ ከጫፍ ደርሶ እንደነበረ የሚታወቅ ነው የሚሆነው። ስለሆነም ዛሬ ኬቨን ዳንሷ ከሌንስ ወደ ቶትናም ሆትስፐርስ ይዘዋወራል ማለት ነው። ሌላኛው የሚጠበቀው ዝውውር አስቶን ቪላዎች በቃል ደረጃ ማርኮ አሴንሶን በውሰት ለማስፈረም ከስምምነት ደርሰዋል። ይህ ተጫዋች በዋነኝነት የአስቶን ቪላን ቡድን ለማጠናከር በኡና ኤምሬ የተመረጠ ተጫዋች ነው። እንደሚታወቀው ማርከስ ራሽፎርድ፣ ጆዋ ፌሊክስ እንደዚህ አይነት ተጫዋቾችን ይፈልጉ ነበረ። አሁን ራሽፈርድን በቃል ደረጃ እንዲሁም ማርኮ አሴንሶንም በቃል ደረጃ አስማምተዋል። የቀረው ነገር አሁን ከክለቦቹ ጋር ድርድሩን መጨረስ ብቻ ነው ተብሏል። በአስቶን ቪላ በኩል ማቲያስ ኩናም 2-0 ካሸነፉና ግብ ካስቆጠረ በኋላ ወዲያው ከወልቭስ ጋር እስከ 2029 የሚያቆየውን አዲስ ኮንትራት ተፈራርሟል። ስለሆነም ተጫዋቹ ማቲያስ ኩናም ወልቭስን ለቆ ወዴትም አያመራም ማለት ነው። በአርሰናል በጥብቅ ሲፈለግ የነበረ ተጫዋች ነው። የቀድሞ የቼልሲ legend እንግዲህ ፍራንክ ጄምስ ላምፓርድ በኮቬንትሪ ሲቲ ቤት አሰልጣኝ ከሆነ በኋላ እጅግ በጣም አስደናቂ ጉዞ ላይ ይገኛል። ክለቡ ሲረከብ ኮቬንትሪ ሲቲ 19 ነጥቦችን ይዞ 20ኛ ነበረ። አሁን እሱ ክለቡን ከያዘ በኋላ ኮቬንትሪ ሲቲ ከ20ኛ ወደ 11ኛ፣ በነጥብ ከ19 ወደ 41 አድጓል። አሁን ከ play off ኡ ራሱም በጥቂት ነጥቦች ርቆ ነው የሚገኘው። በ3 ነጥቦች ብቻ ርቆ ይገኛል ከ play off ኡ፣ በ play off ወደ ፕሪሚየር ሊግ ለመምጣትና እጅግ በጣም አስደናቂ ጉዞ ላይ ይገኛል። ማንቸስተር ሲቲ ስለ ኒኮ ጎንዛሌዝ ዝውውር ከፖርቶ ጋር የሚያደርገው ድርድር ቀጥሏል። ሲቲ በመጨረሻዎቹ ሰዓታት ይህን ዝውውር መፈጸም ይፈልጋል። ማንቸስተር ሲቲ ለተጫዋቹ ዝውውር 40 ሚሊዮን ዩሮ ለመክፈል ፈቃደኛ ነው። ነገር ግን የውል ማፍረሻው 60 ሚሊዮን ዩሮ እንደሆነ ይታወቃል። ከዚህ ዝውውር ላይ ደግሞ ባርሴሎናም ድርሻ ስላለው ፖርቶች የሂሳብ ቅነሳን ያደርጋሉ ተብሎ አይጠበቅም። ሲቲ ግን ዛሬም ድርድሩን እንደቀጠለ ነው መረጃዎች እየወጡ የሚገኙት። በቼልሲ በኩል ሮሜዮ ላቪያ በዚህ ውድድር ዓመት ዳግም ተመልሶ በፕሪሚየር ሊጉ ላይጫወት ይችላል። አንድም ጉዳቱ፣ ሁለትም ከ fitness ጋር በተያያዘ። ስለሆነም ኤንዞ ማሬስካ በተጫዋቹ ተስፋ እንደቆረጡና ከዚህ በኋላ በፕሪሚየር ሊግ በዚህ ዓመት ለቡድኑ ቁልፍ ተጫዋች ይሆናል ብለው አይጠብቁም ነው የተባለው። ኦሎምፒክ ማርሴዎች ከአርኖ አንስልሜሮ ጋር በቃል ደረጃ ከስምምነት ደርሰዋል። ተጫዋቹን ለማስፈረም በዓመቱ መጨረሻ የመግዛት አማራጭ ያለው ውል ነው ለቼልሲ ያቀረቡት። ቼልሲዎች ተጫዋቹን እንግዲህ በተመለከተ የመጨረሻ ውሳኔያቸው ዛሬ ይጠበቃል። ኤንዞ ማሬስካ ስለ ቡድናቸው አምበል ሪስ ጀምስም ሀሳባቸውን አጋርተዋል። እዚህ ባለ ሰዓትና ከጉዳት ነፃ ሆኖ ቡድን ውስጥ እስከተካተተ ሰዓት ድረስ ለቡድኑ ያለውን ነገር በሙሉ እየሰጠ ይገኛል። በተለይም ቡድኑን በመምራት ሂደት ላይ ወጣት ተጫዋቾችን በማበረታታት በብዙ ነገር እጅግ በጣም አስተማሪና ለብዙ ተጫዋቾች ምሳሌ የሚሆን ተጫዋች ሲል ተደምጠዋል። ኤንዞ ማሬስካ አያይዞም በቡድን ውስጥ ይቀጥላል፣ ወሳኝ ከሚባሉ ተጫዋቾች አንደኛው ነው። ስለሆነም የቡድናችን ቁልፍ ተጫዋች ሆኖ ይቀጥላል፣ ይሄ ተጫዋችን አንለቀውም ሲሉ ተደምጠዋል። የዚህ ሳምንት ተጋጣሚያቸው ዌስትሃም ዩናይትድ ነው። የቼልሲ የቀድሞ አሰልጣኝ ግራሃም ፖተር ናቸው ደግሞ ዌስትሃም ዩናይትድን የሚገጥሙት። ግራሃም ፖተር ከቼልሲ መሰናበታቸው ጥሩ አጋጣሚ ይዞላቸው እንደመጣ ተናግረዋል። ህይወት አጋጣሚ ጥሩና መጥፎ የሚባሉ ነገሮች አሉ። ከቼልሲ መሰናበቴ መጥፎ አጋጣሚ ነበረ፣ ነገር ግን ለእኔ ጥሩ እድል ይዞልኝ መጥቷል። በዚህ ሳምንት የቀድሞ ክለቤን እገጥማለሁ። ወደ ስታምፎርድ ብሪጅ ስለምመለስ ደስ ብሎኛል። ጨዋታውን ለመወጣት ሙሉ ቡድን ዝግጁ ነው ሲሉ ተደምጠዋል። ቦሩሲያ ዶርትመንዶች የቼልሲውን ተጫዋች ካርሌ ቹኩዌሜካን በውሰት እስከ ዓመቱ መጨረሻ ለመውሰድ ድርድር ከቼልሲ ጋር ጀምረዋል። የቶክ ስፖርት ዘገባ ነው። ቼልሲ እንግዲህ በዚህ ሳምንት ከዌስትሃም ዩናይትድ ጋር ጨዋታውን ካደረገ በኋላም በቀጣይ ወሳኝ የሚባሉ ጨዋታዎች አሉት። ብራይተን ኤንድ ሆቭ አልቢዮንን በፕሪሚየር ሊጉም በኤፍኤ ካፑም ያስተናግዳል። እጅግ በጣም ፈታኝ የሚባል ጨዋታ ነው የደረሰው ከሌሎች ክለቦች አንጻር በኤፍኤ ካፑ። ከዛ በኋላ ከአስቶን ቪላ እና ከሳውዝሃምፕተን ጋር ጨዋታ ያደርጋል። በአንጻራዊነት ካየነው ምናልባትም ቼልሲ በጥሩ ሁኔታ ሊያገግም የሚችልባቸው ወሳኝ የሚባሉ ጨዋታዎች ከፊቱ ይጠብቁታል። የእንግሊዝ ፕሪሚየር ሊግ መሪ ናቸው ሊቨርፑል። የአውሮፓ ሻምፒዮንስ ሊግ አንደኛ ሆነው አጠናቀዋል። ኤፍኤ ካፕ ላይ አራተኛ ዙር በካራባው ካፕ በቶተንሃም 1-0 እየተመሩ የመልስ ጨዋታ አንፊልድ ላይ ያላቸው። ትላንትና ለሊቨርፑል በብዙ የተፈራውን ጨዋታ ግን ሊቨርፑል ተወጥቶታል። 2-0 በሆነ ውጤት ሊቨርፑል በርንማውዝን 2-0 ሲያሸንፍ ሞሐመድ ሳላህ አንድ በፍጹም ቅጣት ምት፣ አንድ ደግሞ ሳላህን የሚገልጽ አይነት ግብ አስቆጠረ። ሳላ በውድድር ዘመኑም 25ኛ ግቡን አስቆጥሯል። 42 የግብ አስተዋጽኦ በሁሉም መድረክ ማለት ነው። እጅግ በጣም አስደናቂ ምሽት ነበረ። ተጫዋቹ 56 ነጥብ ላይ ደርሷል። ሊቨርፑል አሁን በበርንማውዝ በኩል 40 ነጥብ ላይ ለመቆም ተገዷል። ሮብ በተስተካካይ መርሃ ግብር ኤቨርተን ከሊቨርፑል ጉዲሰን ፓርክ ስቴዲየም ላይ በዳኝነት ደግሞ ማይክል ኦሊቨር የሚመሩት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። የሊቨርፑል የማሸነፊያ ግቦች ያስቆጠረው ሳላህ በዚህ የውድድር ዓመት በፕሪሚየር ሊጉ ዋንጫ ማሸነፍ የመጀመሪያ ዓላማው መሆኑን አረጋግጧል። በዚህ ዓመት ዓላማዬ ሊጉን ማሸነፍ ነው ያለው ሳላ አሁን ላይ በትክክለኛው አቅጣጫ በመጓዝ ላይ ነን ሲል ተደምጧል። ሳላህ በውድድር ዓመቱ ያስቆጠራቸው ግቦች 21 ሲሻገሩ እሱ ደግሞ በአጠቃላይ በፕሪሚየር ሊግ 178 ግቦችን በማስቆጠር በእንግሊዝ ፕሪሚየር ሊግ ታሪክ ስድስተኛው በርካታ ግቦችን በፕሪሚየር ሊግ ያስቆጠረ ሆኗል። የሊቨርፑሉ የተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ ቡድናቸውም ከበርንማውዝ 3 ነጥብ መውሰዱ ትልቅ ውጤት መሆኑን ገልጿል። እዚህ መጫወት ሁልጊዜም አስቸጋሪ ነው ያለው ቨርጅል ቫንዳይክ ትልቅ ቡድኖች በዚህ ስቴዲየም ሲሸነፉ ተመልክተናል ብሏል። ነገሮች እኛ ጥሩ እንቅስቃሴ አድርገን 3 ነጥብ መውሰድ ችለናል ሲል ቨርጅል ቫንዳይክ ከጨዋታው በኋላ ተናግሯል። በዚህ ዓመት ማንቸስተር ሲቲ እና አርሰናል ወደ ቪታሊቲ ስቴዲየም አምርተው በበርንማውዝ መሸነፋቸው የሚታወስ ነው። የሊቨርፑል ዋና አሰልጣኝ አርኔ ስሎት በበኩላቸው በበርንማውዝ በጠበቁት ልክ ጠንካራ ሆኖ መቅረቡን እና መፈተናቸውን ገልጸዋል። ጨዋታው በትክክልም እንደጠበቅነው ነበር፣ በርንማውዝ ሁልጊዜም ጠንካራ ናቸው ሲሉ ተደምጠዋል። በምርጥ አቋማችን መቀጠል አለብን። ለማሸነፍ ትንሽ እድል አስፈልጎን ነበር። ጨዋታውን ተቆጣጥረን ነበረ ብዬ አላስብም። ክፍት ጨዋታ ነበረ፣ ግናም እድለኞችም ጭምር ስለነበርን ከጨዋታው ሙሉ 3 ነጥብ ይዘን መውጣት ችለናል ብለዋል። እንግዲህ አርሰናል ዛሬ ጨዋታውን እስኪያደርግ ድረስ ሊቨርፑል በ56 ነጥብ በ9 ነጥቦች ከአርሰናል ርቆ አንደኛ ነው። አርሰናልና ኖቲንግሃም ፎረስት በኩል 47 ነጥብ፣ አርሰናል አንድ ቀሪ ጨዋታ ይዞ ይከተላል። ሁለተኛ ሆኖ ኖቲንግሃም ፎረስት ሶስተኛ። ማንቸስተር ሲቲ የዛሬውን ጨዋታ የሚያሸንፍ ከሆነ ነጥቡን ወደ 43 ማሳደግ ይችላል። ኒውካስል ዩናይትድ መሸነፉን ተከትሎ 41 ነጥብ ላይ ቀርቷል። ቼልሲ አንድ ቀሪ ጨዋታ አለው 40 ነጥብ። በርንማውዝ መሸነፉን ተከትሎ በ40 ነጥብ እዛው ሰባተኛ ደረጃ ላይ ለመቀመጥ ተገዷል። ሳላ በሊቨርፑል በዚህ season በሁሉም ውድድሮች በ33 ጨዋታ 25 ግብና 17 assist ላይ መድረስ ሲችል በአጠቃላይ በሊቨርፑል 382 ጨዋታ 236 ግብ፣ 105 assist፣ 341 የግብ አስተዋጽኦ በ382 የሊቨርፑል ጨዋታ። ትላንት ከሳላ በተጨማሪ አሊሰን ቤከር ቁልፍ ሚና ነበረው። በርካታ ያለቀላቸውን እድሎች በሊቨርፑል በኩል ሲያድን ነበረ። ሊቨርፑል እንግዲህ የበርንማውዝንም የ12 ጨዋታ ለመድረስ የነበረውን ያለመሸነፍ ጉዞ አቋርጦታል። በአንጻራዊነት ሊቨርፑል 19ኛ ያለመሸነፍ ጉዞን ሲያስቀጥል ትሬንት አሌክሳንደር አርኖልድን ጉዳት በተመለከተ አሁን ላይ ስለ ጉዳቱ ይህ ነው ልል አልችልም፣ ነገር ግን ሐሙስ በምናደርገው ጨዋታ፣ ሮብ በምናደርገው ጨዋታ ከኛ ጋር ይሆናል ብዬ አስባለሁ ሲሉ ተደምጠዋል። በሊቨርፑል በኩል የዚህ ተጫዋች የጉዳትን ሁኔታ በተመለከተ የሕክምና ቡድን አባላት ከምርመራ በኋላ ውጤቱን ይፋ ያደርጉታል። ትናንት ተቀይሮ መውጣት ተመልክተናል። በጉዳት ምክንያት የተሰጠብን ፔናልቲ በፍጹም የሚያሰጥ አይደለም ብለዋል አንዲ ኢራኦላ። በእርግጥ ፍጹም ቅጣት ምቱም በ VAR ም check ተደርጎ የጸደቀ ፍጹም ቅጣት ምት ነበረ። ኮዲ ጋክፖ ላይ በተሰራ ጥፋት ነበር። አንዲ ኢራኦላ ግን ተገቢነቱ አልታየኝም ብለዋል። ሙሐመድ ሳላህ በሁሉም እንግዲህ በፕሪሚየር ሊግ ከ1 እስከ 10 ካሉ ተጫዋቾች ከሁሉም ጋር ካነጻጸር ነው ፈጣኑ ተጫዋች ነው። 178 ግብ ላይ ደረሰ። 10 ግቦችን በቀጣይ የሚያስቆጥር ከሆነ አራተኛ ደረጃ ላይ መቀመጥ ይችላል። አሁን እየሄደበት ካለው ፍጥነት አንጻር ምናልባት በቀረው የፕሪሚየር ሊግ season ላይ 24ተኛ ሳምንት ደርሰናል። 14 ሳምንት አለ። ቢያንስ 10 ግቦችን በእነኚህ ጨዋታ የሚያስቆጥር ከሆነ አራተኛ ደረጃ ላይ መድረስ ችሎ በአንድ የውድድር ዓመት ሰባት ደረጃዎችን ማሻሻል የሚያስችለው ሌላ ትልቅ ሪከርድ ይሰብራል ማለት ነው። በአጠቃላይ አምስተኛ የውድድር ዓመቱን 20 ግቦችን ሲያስቆጥር ከዚህ በፊት እንደዚህ አይነት ገድል የነበረው ቴሪ ዳንኤል ሄነሪ ነው። 6 ዓመታት ይህን ያደረገው ሰርጂዮ ኩን አጌሮ አለ ከሃሪ ኬን እኩል። ሪከርዱ ግን ተይዞ ያለው በአለን ሺረር ነው። 7 የውድድር ዓመታትን 20ና ከዛ በላይ ግቦችን በማስቆጠር ሳላህ በአውሮፓ መድረክ ብቸኛው ተጫዋች ነው። 25 ግቦችን በሁሉም ውድድር ማስቆጠር የቻለም የመጀመሪያው ተጫዋች በሁሉም መድረክ። የሊቨርፑል ደጋፊዎች አሁን ቡድናችሁ ለፕሪሚየር ሊግ ዋንጫ እርግጠኛ ሆናችሁበታል ወይ? በሀሳብ መስጫ ሳጥናችን ላይ ያጋሩን። በተለይም በጥርም በክረምትም ያው የክረምት ዝውውር የፌዴሪኮ ኬዛን ዝውውር ብሎ ለመቁጠር በጣም ያስቸግራል። ተጫዋቹ በሊቨርፑል በዋናው ቡድን ውስጥ ከሚሰጠው ግልጋሎትና ከሚሰጠው ደቂቃ አንጻር እንደዚህ አይነት ክረምትና ጥር ላሳለፈ ክለብ ዋንጫ ማንሳት በእውነቱ እጅግ በጣም አሰልጣኙን ያስመሰግናል። የሊቨርፑል ደጋፊዎች ግን የግል ምልከታችሁን አጋሩን። ቤኔፊካ ከማንቸስተር ዩናይትድ ታይለር ማላሲያ ለማስፈረም ሲያደርጉት የነበረው ድርድር አሁን ላይ መቋረጡ ተረጋግጧል። በተጫዋቹ የውሰት ውል ክፍያና ሌሎች ጉዳዮች ላይ ከማንቸስተር ዩናይትድ ጋር ከስምምነት ሊደረስ እንዳልተቻለ ነው መረጃዎች ወጡት። በአሁኑ ሰዓት ተጫዋቹ በውሰት ለማስፈረም ሌሎች ክለቦች እንዳሉና ክለቦችም አማራጮችን እየተመለከቱ ነው ተብሏል። ማንቸስተር ዩናይትዶች በቀረው እንግዲህ 24 ሰዓታት ውስጥ ይህን ተጫዋች በውሰት መልቀቅ ይፈልጋሉ። ምናልባትም ቤኔፊካን መልሰው ወደ ድርድሩ ሊያስገቡ ይችላሉ ተብሎ ይጠበቃል። ሊሳንድሮ ማርቲኔዝ በሊቨርፑል ሜዳ ላይ ያስቆጠራት ግብ የወሩ ምርጥ ግብ ተብላ ተመርጣለታለች። ይህ ተጫዋች በማንቸስተር ዩናይትድ ቤት ከቅርብ ጊዜያት ወዲህ ደግሞ በማጥቃት ላይ እጅግ በጣም አስደናቂ ብቃትን እያሳየ ነው። ግቦችንም ሲያስቆጥር እየተመለከተ እንገኛለንና ሊሳንድሮ ማርቲኔዝ የማንቸስተር ዩናይትድ የወሩ ምርጥ ግብ የእሱ ግብ ሆና ተመርጣለታለች። አስቶን ቪላ የማርከስ ራሽፈርድን 60% ደሞዝ ይሸፍናል። አሁን በስምምነቱ መሰረት ቀሪው 40% ድርሻ በማንቸስተር ዩናይትድ ይሸፈናል። ማርከስ ራሽፎርድም ትላንትናው ዕለት በካሪንግተን ተገኝቶ የማንቸስተር ዩናይትድ ተጫዋቾች፣ ሰራተኞችን በሙሉ አጠቃላይ ስብስቡን መሰናበቱ ነው ይፋ የተደረገው። በቀጣይ ሰዓታት ውስጥ የአስቶን ቪላ ተጫዋች ሆኖ ለአስቶን ቪላ ፊርማውን የሚያኖር ነው የሚሆነው። ማርከስ ራሽፈርድ በማንቸስተር ዩናይትድ ስምንተኛው ከፍተኛ ግብ አስቆጣሪ ነበር። ዌይን ማርክ ሩኒ የዩናይትድ ከፍተኛ ግብ አስቆጣሪ። ታዲያ ማንቸስተር ዩናይትድ ዛሬ ከክሪስታል ፓላስ ጋር ኦልድትራፎርድ ላይ እጅግ በጣም ወሳኝ የሚባል የሊግ መርሃ ግብር ጨዋታ አለው። ዲያጎ ዳሎ መጠንቀቅ አለበት። ዛሬ ቢጫ ካርድ የሚያይ ከሆነ ቀጣይ ጨዋታ ያልፈዋል። በቢጫ ካርድ ክምችት ምክንያት ኦልድትራፎርድ ላይ ነው ጨዋታው የሚደረገው። ማንቸስተር ዩናይትድ ባለሜዳው ነው። ዩናይትድ ባለፉት አምስት ጨዋታዎች አንድ ሽንፈት ብቻ ነው ያለው። ቀሪ አራት ጨዋታዎችን በድል ተወጥቷል። በክሪስታል ፓላስ በኩል ሶስት ድል፣ አንድ አቻ፣ አንድ ሽንፈት አስተናግደዋል። በእርስ በርስ ግንኙነት ከተመለከተን ዩናይትድ 38 ጊዜ ሲያሸንፍ 12 ጊዜ ክሪስታል ፓላስ ድል አድርጓል። እንደዚሁ 14 ጊዜ በአቻ ውጤት ነው ማጠናቀቅ የቻሉት። የመጨረሻ አምስት ግንኙነት ዩናይትድ ሁለቱን፣ ክሪስታል ፓላስ ሁለቱን ድል ሲያደርጉ የመጨረሻው ጨዋታ ሴልኸርስት ፓርክ ስቴዲየም በፕሪሚየር ሊግ የነበረ መርሃ ግብር ነው። ጨዋታው 0-0 በሆነ አቻ ውጤት ነበር የተጠናቀቀው። በሩበን አሞሪም ይመራ ለማንቸስተር ዩናይትድ በኦሊቨር ግላስነር የሚመራውን ክሪስታል ፓላስን 11 ሰዓት ሲል አመሻሽ ላይ በኦልትራፎርድ 76,000 ደጋፊ ፊት ይፋለማል። ዩናይትድ ወይስ ፓላስ ማን ድል ይቀነዋል? በሀሳብ መስጫ ሳጥናችን ላይም ግምታችሁ ልታጋሩን ትችላላችሁ። ፒርስ ሞርጋን በግል የሮናልዶ አድናቂ፣ በክለብ ደረጃ የአርሰናል ደጋፊ ነው። ፒርስ ሞርጋን የሚገርመው ነገር እስከዚህ ሰዓት ድረስ አርሰናል አጥቂ አላስፈረመም። ምናልባት የሊጉን ዋንጫ የማንሳት ሀሳባቸውን አርሰናሎች ሳይተዉት አይቀርም ብሎ ክለቡን ተችቶታል። ለአርሰናል በብዙ የሚሟገቱ የክለቡ ቀንደኛ ደጋፊዎች አንደኛው ነውና አሁንም የአርሰናልን ቦርድ ተችቶታል። ምናልባት ዋንጫ ማንሳት ስላልፈለጉ ይሆናል ወይም ዋንጫ የማንሳት ሀሳብ የላቸውም ብሎ ነው የሚደግፈውን ክለብ የተቸው። ምናልባት በአርሰናል በኩል በዛሬው ጨዋታ ራያን ልንመለከተው እንችላለን። ትላንትና መጠነኛ ልምምድ አድርጓል። በጨዋታው ላይ መገኘቱ ነገር እንግዲህ በማይክል አርቴታ ይወሰናል። ቡካዮ ሳካን በጉዳት ያጣው አርሰናል አሁንም የቡድኑ ቁልፍ ተጫዋች እሱ መሆኑን ከጉዳቱ በኋላ በደንብ አስመስክሯል። ማርቲን ኦዴጋርድ እንደ ቡድን አሁን እኛ ያለንበት ቦታ ጥሩ ቦታ ላይ ነን፣ እንደ ቡድን ጥሩ አቋም ላይ ነን፣ ግን አሁንም ከዚህ በላይ ምርጥ ቡድን ለመሆን ሌላ ማርሽ እንዳለን ይሰማኛል። ቡካዮ ሳካ ለእኛ ትልቅ ማርሻችን ነው። እሱ ከጉዳት ሲመለስ እንደ ቡድን ልንጠቀምበት የምንችለው ሌላ ምርጡ ተጫዋቻችን ነው። ተስፋ አለን፣ የምንፈልገው ቦታ ላይ ለመቀመጥ ይረዳናል። ያንን ከፍታ ቦታ ለማግኘት ከአሁን ጀምሮ እስከ ውድድር ዘመኑ ድረስ ያለንን አቅም በሙሉ መጠቀም አለብን። ባለፈው የውድድር ዓመት ተመሳሳይ ነበር። የውድድር ዘመኑ መገባደጃ ላይ ከፍተኛ የሆነ ደረጃ ላይ ደርሰናል። ያንን ያለፈውን ዓመት ብቃታችንን በድጋሜ መመለስ ይኖርብናል። ቡካዮ ሳካ ሲመለስ ደግሞ ቡድናችን ከዚህ በላይ ይጠነክራል ብሏል አምበሉ ማርቲን ኦዴጋርድ። ማኑኤል አካንጂ አርሰናልን በመተቸት ይታወቃል። በተለይም እርስ በርስ ጨዋታ ሲገናኙ ሁልጊዜ ከአርሰናል ጋር ስንጫወት እነሱ የሚፈልጉት አቻ ውጤት ነው። ይህንን ነው የሚፈልጉት። ትልቁ ድራማ የነሱ 11 ተጫዋች በራሳቸው የሜዳ ክፍል ውስጥ ጥቅጥቅ ብለው ይከላከላሉ። ከዛም ከቆመ ኳስ ጎል ያስቆጥሩብናል። እያንዳንዱ እንቅስቃሴያቸው እንደዚህ አይነት ነው።
እናም አርሰናል ይህንን ጨዋታ አስቸጋሪ ያደርግብናል አቻ ለመውጣት ስለሚጫወቱ ብሎ አርሰናልን ተችቷል። ማይክል አርቴታ ግን በዋንጫ ፉክክር ደረጃ አሁንም ሲቲ ወጥቷል ብዬ አላምንም። ግልጽ ነው፣ ሲቲ አሁንም ቢሆን የዋንጫ ተፎካካሪ ነው፣ ቀላል ግምት አንሰጠውም ሲሉ ተደምጠዋል። የዛሬውን ጨዋታ እንግዲህ የአርሰናልና የማንቸስተር ሲቲን ጨዋታ በመሃል ሜዳ ዳኝነት የሚመሩት ፒተር ባንክስ ናቸው። ተወልደው ያደጉት በመርሳይድ ሊቨርፑል ከተማ ነው። የሊቨርፑልም ቀንደኛ ደጋፊ ናቸው። የሊቨርፑልን ጨዋታ እንደማይመሩ ይታወቃል። አርሰናል የሊቨርፑል ዋነኛ ዋንጫ ተፎካካሪ መሆኑና የአርቢትር ጨዋታውን መዳኘታቸው ግን በአርሰናል ደጋፊዎች ዘንድ እንግዲህ ደስታን አልፈጠረም ተብሏል። በዛሬው ጨዋታ በሚገባ ተዘጋጅተናል ያለው ደግሞ የአርሰናሉ ተጫዋች ሪካርዶ ካላፊዮሪ ነው። በመጀመሪያው ዙር ጨዋታ ግብ አስቆጥሮ እንደነበረ እናስታውሳለን። ሪካርዶ ካላፊዮሪ አርሰናል በተቸገረበት የወልቭስ ጨዋታ ግብ አስቆጥሮላቸው ድል እንዲያደርጉ አድርጓል። ሪካርዶ ካላፊዮሪ 3 ነጥብ ከዚህ ጨዋታ ላይ ያስፈልገናል ሲል ተደምጧል። ጋሪ ኔቪል አርሰናልና ማንቸስተር ሲቲን ጨዋታ በተመለከተ አርሰናል በዛሬው ጨዋታ ከማን ሲቲ ጋር ሲጫወት እንደ ከዚህ ቀደሙ ጨዋታዎች ቡድኑ ሜዳ ላይ ሲከላከል ማየት አንፈልግም። ይህ ለአርሰናል ብቻ ሳይሆን ማንቸስተር ሲቲም ቢሆን ሜዳ ላይ ሲከላከል እንግዲህ ማየት አንፈልግም። ስለሆነም የሁለቱን ምርጥ ጨዋታ ለመመልከት ዝግጁ ነን ሲል ተደምጧል። በዛሬው ጨዋታ ላይ ምናልባት ካይ ሃቨርትዝ ቢጫ ካርድ የሚያይ ከሆነ ቀጣይ ጨዋታ ያመልጠዋል። ጋብሪኤል ጀሱስ እንኳን ጉዳት ላይ ስለሆነ እሱ ወደ ሜዳም እንደማይገባ ይታወቃል። በአርሰናል በኩል ባለፉት አምስት ጨዋታ ሶስት አራት ድልና አንድ አቻ አላቸው። በሲቲ በኩል ሶስት ድልና አንድ አቻ አንድ ሽንፈት አላቸው። ተቀራራቢ አይነት ብቃት ላይ ሆኖ ነው የሚገናኙት ማለት ይቻላል። በእርስ በርስ ግንኙነት አርሰናል 99 ጊዜ ድል ሲያደርግ ማንቸስተር ሲቲ ወደ 65 ጊዜ ድል አድርጓል። 48 ጊዜ በአቻ ውጤት አጠናቀዋል። እነኚህ ሁለት ቡድኖች የመጀመሪያ ጨዋታ ኢቲሃድ ላይ 2-2 ነበር የተጠናቀቀው። የመጨረሻ አምስት ግንኙነቶችን ነጥለን ከተመለከትን አርሰናል ሁለቱን ሲያሸንፍ አንዱን ማንቸስተር ሲቲ ያሸንፏል። በሁለት ጨዋታ ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። ኤምሬትስ ስቴዲየም 60,355 ደጋፊ ፊት የማይክል አርቴታው ቡድን አርሰናል ከፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ይፋለማል። ጨዋታውን ማን ይወጣዋል? በሀሳብ መስጫ ሳጥናችን ላይ እንዲሁም የግል ምልከታችሁን ልታደርሱን ትችላላችሁ። ውድ ቤተሰቦቻችን፣ ጨዋታን ካነሳን ግን ዛሬ በሸገር ደርቢ በኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ ከኢትዮጵያ ቡና፣ ሲዳማ ቡና ከሽረ እንደ ስላሴ ወይም ከስሁል ሽረ ይጫወታሉ። በእንግሊዝ ፕሪሚየር ሊግ ብሬንትፎርድ ከቶተንሃም፣ ማንቸስተር ዩናይትድ ከክሪስታል ፓላስ፣ አርሰናል ከማንቸስተር ሲቲ፣ በስፔን ላሊጋ ባርሴሎና ከአላቬዝ፣ ቫሌንሺያ ከሴልታ ቪጎ፣ ኦሳሱና ከሪያል ሶሴዳድ፣ ሪያል ቤቲስ ከአትሌቲኮ ቢልባኦ ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ዩቬንቱስ ኤምፖሊ፣ ፊዮረንቲና ዢሮና፣ ኤሲ ሚላን ከኢንተር ሚላን፣ ሮማ ከናፖሊ ይጫወታሉ። በጀርመን ቡንደስሊጋ አይንትራክት ፍራንክፈርት ከወልቭስበርግ፣ ባየር ሌቨርኩሰን ከሆፈንሄም ሲጫወቱ በፍራንስ ሊጋ ቱሉስ ከኒስ፣ አንገር ከሊሃቨር፣ ሬምስ ከናንትስ፣ ሬንስ ከስትራስቡርግ እንዲሁም ማርሴ ከሊል ይጫወታሉ። ለማስታወስ ያክል ትላንትና ኖቲንግሃም ብራይተንን 7-0፣ ሊቨርፑል በርነማውዝን 2-0፣ ኤቨርተን ሌስተር ሲቲን 4-0፣ ሳውዛምፕተን ኢፕስዊች ታውንን 2-1፣ ፉልሃም ኒውካስልን 2-1፣ ወልቭስ አስቶን ቪላን 2-0 ያሸነፉበት፣ በሊጎች በትልቅ ሊጎች ሪያል ማድሪድ በኤስፓኞል 1-0 የተሸነፈበት፣ በጣሊያን ሴሪያ አታላንታ ከቶሪኖ 1-1 የተለያዩበት፣ በጀርመን ቡንደስሊጋ ባየር ሙኒክ ሆልስቲን ኪልን 4-3፣ ቦሩሲያ ዶርትመንድ ደግሞ እንደዚሁ 2-1 በሆነ ውጤት ሃይደንሄምን ያሸነፈበት፣ ፓሪሰን ጀርሜን ብሪስትን 5-2 ያሸነፈበት በአውሮፓ ትልቅ ከሚባሉ ጨዋታዎች ተጠቃሾቹ ናቸው። ቃል ስፖርት ላይ ናችሁ። ዕለተ እሁድ ዛሬ ትልልቅ ጨዋታዎች ይደረጋሉ። ከሀገር ቤት እስከ ባህር ማዶ፣ በሀገር ቤትም በባህር ማዶ በሚደረጉ ጨዋታዎች ዙሪያ ግምታችሁን ምልከታችሁን ልታደርሱን ትችላላችሁ። ዛሬ የትኛው ስቴዲየም ላይ ናችሁ? እንዲሁም ዕለተ እሁዳችሁ በምን አይነት መንገድ ያልፋል? በውጤት ደረጃ ገምቱልን። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ማለዳ 1 ሰዓት፣ ምሽት 2 ሰዓት እናደርሳችኋለን። ከ51 ሺህ በላይ subscriber ያለው ቻናላችን ቤተሰብ መሆን ካሻችሁ subscribe አድርጉን፣ ሀሳብ አስተያየት አጋሩን። ይህን ፕሮግራም like ማድረግ እንዳይረሳ፣ ለወዳጅ ዘመዶቻችሁም share እያደረጋችሁ የአሁኑን ጥንቅራችን እዚህ ጋር አብቅተን መልካም ዕለተ እሁድ እንዲሆንላችሁ ተመኝተን የአሁኑን እዚህ ጋር ቋጨን። ሰናይ ጊዜ።